እምቦሳ ቲዩብ ከጀመርን በ2 ወራት ውስጥ 5000 ቤተሰቦችን አፍርተናል። በጣም በጣም አመሰግናለሁ። 5000 ቤተሰብ ገብተናል። እንግዲህ subscriber አንድ በጨመረ ቁጥር በየቀኑ ተጨማሪ ቪዲዮ የምሰራበት ተጨማሪ ኃይል አገኛለሁኝ፣ ተጨማሪ ብርታት አገኛለሁና በጣም አመሰግናለሁ። አንድ ቢሆን ሁለት ቢሆን በቃ አዲስ ሰው ሲመጣ ሁል ጊዜ አዲስ ቤተሰብ መጥቷል። ስለዚህ ለዛ አዲስ ቤተሰብ ደግሞ እስካሁን ከሰራሁትም የተሻለ የምሰጠውን ነገር አስባለሁ፣ እዘጋጃለሁ። 5000 ስለገባን እጅግ በጣም አመሰግናለሁ። በዚህ የ2 ወራት የዩቲዩብ ጉዟችን ውስጥ በየቀኑ በምናፈራቸው አንድም ሁለትም ከዛም በላይ ተከታዮች በብዙ ሺዎችም ቢሆን በአንድ ሰውም ቢሆን በ10ም ቢሆን ለኔ በጣም ተጨማሪ አቅም ነው የሚሰጠኝ። ተጨማሪ ጉልበት ይሰጠኛል፣ ተጨማሪ ሀሳብ ይሰጠኛል፣ ረጅም እንዳስብ ያደርገኛል። አንድ ሰው በመጣ ቁጥር ለዛ አንድ ሰው ትናንት ከነበረው ነገር ምን ላሻሽል ብዬ እጨነቃለሁ። መጀመሪያ ላይ subscribe ያደረጋችሁኝ፣ ምንም ስራ ሳልሰራ ያመናችሁብኝ ክብረት ይስጥልኝ። ለእናንተም በየጊዜው ከስህተቶቼ ለማሻሻል፣ ከእይታዎቼ ለማስፋት፣ ከምደርስበት ነገርም ደግሞ more ለማርዘም እየሞከርኩ ነው ያለሁት። ስለዚህ አሁንም የምሰራቸውን ቪዲዮዎች ለሌሎችም በማጋራት፣ share በማድረግ፣ ሀሳቦቻችሁን comment ላይ በማሳወቅ፣ እንደዚሁም ደግሞ like እያደረጋችሁ አብሮነታችሁን እንድታሳዩኝ በዚሁ እጠይቃለሁኝ። በነገራችን ላይ በ5000ው በመድረሳችን አንድ በጎ አድራጎት ስራ እንሰራለን። ምን ይሁን ያ በጎ አድራጎት ስራ? የራሳችሁን ሀሳብ ልታስቀምጡልን ትችላላችሁ። አሁን ግን በጣም ረጅም ጉዞ ልንጀምር ነው። በመጪው አንድ ወር ውስጥ 10,000 subscriber በመግባት አንድ ትልቅ መልካም ስራ ልንሰራ ነው። ያንን ስራ ደግሞ የምንመርጠው እናንተ በምታስቀምጡልን comment ይሆናል። ሁለት ለሀሳብ የምናቀርብላችሁ እንግዶች ይኖሩናል። ከነዚህ እንግዶች መካከል የትኞቹን እንደግፍ፣ የትኞቹን እናበረታታ፣ በእናንተ comment ከሁለት አንዱን የምንመርጥ ይሆናል። ሁለቱም ቪዲዮዎች ደግሞ አያይዤ አቀርብላችኋለሁ።
ሀገራችን ሰላም ይሁን።
አሜን።
ጤና ይስጠን።
አሜን።
ልጆቹ ለነሱ እግዚአብሔር አምላክ ጥሩ ጊዜ ይምጣላቸው።
አሜን።
ጤና ይስጣቸው።
አሜን።
ሀገራችን ሰላም ይሁን።
አሜን።
አይለያየን እግዚአብሔር።
አሜን።
ጤና ይስጣቸው ባሉበት።
አሜን። አሁን እናንተ እንደው በጣም የምትፈልጉት ድጋፍ ምንድን ነው? የሚደግፋችሁ ብታገኙ ምንድን ነው የምትፈልጉት ድጋፍ?
እኛ አሁን በቃ አቅማችን አለቀ። ይሄ መርገጥ ቀላል አይደለም። ይረገጣል።
ያደክማል አይደለ?
ያደክማል። ይሄን ረግጠሽ ነው የምትሰሪው። ይሄን ረግጠሽ እጡን ተክለሽ ይሄን ትረግጫለሽ። ይሄ አሁን እንደዚህ ረግጠን ነው የምንሰራው። እንደዚህ ይረገጣል። ከዛ በኋላ ወገባችን ያመናል፣ እግራችን ያመናል፣ አቅማችን አልቋል። እየሰራን ነው። እንደዚህ እንደዚህ ሰርተን አጠራቅመን ነው ገበያ ስመጣ የምንሸጠው። እዛ እድር አለን፣ ማህበራዊ ኑሮ አለን። አይበቃንም። ያው ከልጆቹ ላይ ያስቸገረን የወሰደን ሁሉ ነገር የምንሸጥ ነው እንጂ የሚበቃ አይደለም። ገበያ የለም።
ገበያ ነው አሁን እናንተ የምትፈልጉት።
ገበያ የለም። አዎ ገበያ የለም። ገበያ የለም። በጣም ገበያው ችግር አለ። ገበያ የለም። እንደዚህ ሰርተን ይሄን ረግጠን ነው የምንሰራው። በቃ በጣም ያመናል። አሁን አቅማችን አልቋል፣ ደክመናል። የሚደጉም ካለ በጣም ያስፈልገናል። አሁን በዚህ እድሜ ይሄን ረግጠን የምንሰራው እድሜ አይደለም።
እንግዲህ ቤተሰቦቼ በቪዲዮዎቹ እንደተመለከታችኋቸው አንድ ጠንካራ የስራ ሰው አዛውንት አባትና አንድ ደግሞ የእደ ጥበብ ባለሙያ እናትን ከሁለት አንዳቸውን ለመጀመሪያ ያህል አቅም በፈቀደ ወይ እኚህን አባት surprise እናደርጋለን ወይ ደግሞ እኚህን እናት surprise እናደርጋለን። የትኛውን እናደርግ? በ comment ብልጫ ነው የምናደርገው። ስለዚህ ውሳኔው እጃችሁ ላይ ነው ያለው። እዚህ ቪዲዮ ስር አባትን ወይም እኚህን እናት surprise እናድርግ፣ እኚህኛው ይቅደሙ፣ አባትየው ይቅደሙ ወይም ደግሞ እኚህ እናት ይቅደሙ ብላችሁ ልታስቀምጡልን ትችላላችሁ። አሁንም የ10,000 ጉዞውን ለማፋጠን ሁላችሁም subscribe እያደረጋችሁ ለሌሎችም share እያደረጋችሁ ሀሳቦቻችን comment ላይ እያሳወቃችሁ ጠብቁን። በቀጣይ ቪዲዮ እስከምንገናኝ እናንተን comment ሰብስበን መልካም ጊዜ በያላችሁበት ይሁንላችሁ።